ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ከሁሉ አስቀድመን የዕለቱ የከበረ ሰላምታችን ወደ እናንተ ይድረስ ብለናል። አሜሪካ ኢትዮጵያና ኤርትራ ላይ ማዕቀብ የጣለች መሆኑን አስታውቃለች። ማዕቀቡ የጉዞ እገዳ እንደዚሁም የኢኮኖሚና የጸጥታ ግንኙነት ማቋረጥ ጭምር የሚመለከት መሆኑን የስቴት ዴፓርትመንት መግለጫ ያመላክታል። የአሜሪካ የኢኮኖሚ ማዕቀብ በራሱ ሊያመጣ የሚችለው የጉዳት ደረጃ ምን ያህል ነው የሚለውን ጉዳይ በስፋት መርምረን የአሉታዊ ተጽዕኖውን ደረጃ እናሳያችኋለን። ከዚህ ባለፈ አሜሪካ ለሌሎች ተጨማሪ እርምጃዎችም ጭምር ዛቻዋን አሰምታለች። ይህ ሁለተኛው ዛቻ ተግባራዊ የሚሆን ከሆነ እንዲያውም አሜሪካ በግሌ ኢትዮጵያ ላይ ጣልኩት ከምትለው ማዕቀብ በላይ ለኢትዮጵያ እንደ ሀገር ፈታኝ ይሆናልም ተብሎ ይታሰባል። በእርግጥ ይህ አሜሪካ የዛተችበት አደገኛው ቀጣዩ እርምጃ ምንድን ነው የሚለውን ጉዳይ በተመለከተ ዘርዘር አድርገን የምንነግራችሁ መረጃ ይኖረናል። አብራችሁን ቆዩ። በመጀመሪያ ግን የማዕቀቡንና የጉዞ እገዳውን በተመለከተ መረጃ ማድረሳችንን አንድ ብለን እንጀምር። የኢትዮጵያና የኤርትራ የጸጥታ ኃይሎች የአማራ ክልል በባለስልጣናትና መደበኛ ያልሆኑ የአማራ ኃይሎች ላይ የቪዛ እቀባው የተጣለ መሆኑን ይኸው መግለጫ ያመላክታል። ከዚህ በተጨማሪ የእነዚህ ባለስልጣናት የቅርብ ዘመድ አዝማድ ሳይቀሩ ይኸው የጉዞ እገዳ የሚመለከታቸው መሆኑንም የእገዳው መግለጫ አስቀምጧል። ሌላኛው የእገዳው ክፍል ተደርጎ የተቀመጠው የኢኮኖሚ ዘርፍ ነው። በዚህ አቅጣጫ ከአሜሪካ ጋር ያለው የሁለትዮሽ የ security ግንኙነት ገደብ የተጣለበት መሆኑን ተመላክቷል። ከዚህ ውጪ ከሰብአዊ እርዳታ ጋር በተያያዘ በተጠናውና በሰብአዊ እርዳታው ወይንም እገዛው ያለው ግንኙነት ባለበት የሚቀጥል መሆኑን በዚሁ መግለጫ ተብራርቷል። በዚህም በትምህርት፣ በሴቶች ላይ በመሰረታዊ የትምህርት ድጋፍ፣ በሰብአዊ መብት ጥቃት፣ በዲሞክራሲ ግንባታ፣ በመልካም አስተዳደር፣ በግጭት አፈታት ያለው እገዛ ግን በነበረበት የሚቀጥል መሆኑ ተመላክቷል። አሜሪካ በኢትዮጵያ ላይ እቀባ አድርጌያለሁ ያለችው የኢኮኖሚ ማዕቀብ በተመለከተ በእርግጥ በኢትዮጵያ ላይ ምንም አይነት ተጽዕኖ ሊፈጥር አይችልም የሚለው ጉዳይ በተመለከተ በሚገባ ለማወቅ በመጀመሪያ የኢትዮጵያና የአሜሪካ የሁለትዮሽ የኢኮኖሚ ግንኙነት ምንድን ነው ብሎ መመርመርን ይጠይቃል። ይህ ጉዳይ በሚገባ ሲመረመር በእርግጥም አሜሪካ ኢትዮጵያ ላይ ጣልኩት ያለችው የኢኮኖሚ ማዕቀብ ይሰራል ወይንም አይሰራም የሚለውን ሀቅ በሚገባ ለመረዳት ያስችላል። እያንዳንዱ ሀገር ከሌላው ሀገር ጋር የሁለትዮሽ የንግድ ልውውጥ አለው። ኢትዮጵያ ከአሜሪካ፣ ኢትዮጵያ ከጀርመን፣ ኢትዮጵያ ከጣሊያን፣ ጀርመን ከአሜሪካ፣ አሜሪካ ከቻይና እየተባለ የሚገለጸው የሁለትዮሽ የንግድ ግንኙነት ማለት ነው። በዚህ መሰረት አንድ ሀገር በሌላኛው ላይ የንግድ ግንኙነት ማዕቀብ ሲጥል የሁለቱ ሀገራት የንግድ ግንኙነት ይቋረጣል ማለት ነው። በዚህም ያ የማዕቀቡ ሰለባ የሆነው ሀገር በዚህ የንግድ ግንኙነት ሊያገኝ የሚችለውን ገቢ እንዲያጣ ይደረጋል ማለት ነው። ነገር ግን የእቀባው የጉዳት መጠን የሚመለከት ማዕቀብ የተጣለበት ሀገር ማዕቀቡ ከተጣለበት ሀገር ጋር ያለው የኢኮኖሚ ግንኙነት መጠን ወይንም trade volume ነው። ለምሳሌ አሜሪካ በቻይና የተወሰኑ ምርቶች ላይ እቀባ መጣሏ የሚታወስ ነው። ሁለቱ ሀገራት በዓለማችን ግዙፍ የሆነ የንግድ ልውውጥ ያላቸው ሀገራት በመሆናቸው የኢኮኖሚ ማዕቀቡ በቀጥታ ወደ ንግድ ጦርነት ወይንም trade war ነበር ያመራው። የሁለቱ ሀገራት import export ግንኙነት በመቶ ቢሊዮን ዶላሮች የሚቆጠር ስለሆነ አሜሪካ በቻይና የተወሰኑ ምርቶች ላይ እቀባ ስታደርግ ተጎጂ የሆነችው ቻይና ብቻ ሳትሆን አሜሪካም ጭምር ነበረች። ነገሩን ወደ ኢትዮ አሜሪካ የንግድ ግንኙነት ስንመልሰው ኢትዮጵያ ወደ አሜሪካ የምትልካቸው የምርት አይነቶች ቡና፣ የቅባት እህሎች፣ የቆዳ ምርቶች ሆነው ይታያሉ። የሁለቱ ሀገራት ጠቅላላ የሁለትዮሽ የንግድ ግንኙነት 2 ቢሊዮን ዶላር የሚሞላ ሆኖ አይታይም። በዚህ መሰረት አሜሪካ በሁለቱ ሀገራት የንግድ ግንኙነት ማዕቀብ ኢትዮጵያን ልጉዳ ብትል ብዙም የሚያዋጣ ሆኖ አይታይም። እዚህ ጋር ከንግድ ግንኙነት ጋር በተያያዘ አሜሪካ ለታዳጊ ሀገራት የፈቀደችውና አጎዋ በመባል የሚታወቀው የንግድ ማበረታቻ እንዳለ ግን ሊዘነጋ አይገባም። ይህ የንግድ ማበረታቻ ኢትዮጵያን ጨምሮ የተመረጡ ታዳጊ ሀገራት ምርታቸውን ከቀረጥ ነፃ በሆነ መልኩ እና ከኮታ ውጭ የንግድ ግንኙነት ምርቶቻቸውን ያለ ገደብ ወደ አሜሪካ ገበያ እንዲያስገቡ ማድረግ ነው። በዚህም ቢሆን ኢትዮጵያ እጅግ ደካማ ሀገር በመሆኗ በእድሉ ተጠቃሚ ካልሆኑት ሀገራት ተርታ እንድትመደብ አድርጓታል። በመሆኑም በዚህ አቅጣጫም ቢሆን ይህ የንግድ እድል መጣ ቀረም ኢትዮጵያ ብዙም ተጎጂ ልትሆን አትችልም።
ከዚህ ወጣ ባለ ግን የጉዳቱን መጠን ጠንከር ሊያደርገው የሚችለው የኢትዮጵያ አየር መንገድ በአብዛኛው ከአሜሪካ ቦይንግ ኩባንያ ጋር ጥብቅ ትስስር ያለው በመሆኑ ነው። የኢትዮጵያ አየር መንገድ ከቦይንግ እንደዚሁም ከአውሮፓው ኤርባስ ኩባንያ ጋር ነው የሚሰራው። አብዛኛው የአየር መንገዱ የአውሮፕላን ምርት የመለዋወጫ አቅርቦትም ሆነ ኤክስፐርቶች ስልጠና ከአሜሪካ የቦይንግ ኩባንያ ጋር በጥብቅ የተሳሰረ ሆኖ ይታያል። በመሆኑም በዚህ ረገድ ማዕቀቡ የኢትዮጵያ አየር መንገድን ጭምር የሚያካትት ሆኖ ከተገኘ ከሁሉም በላይ በአየር መንገዱ እንደዚሁ በአገሪቱ ኢኮኖሚ ላይ ሊያደርስ የሚችለው ተጽዕኖ በቀላሉ የሚታይ አይሆንም። ከዚህ ውጪ አሜሪካ ማዕቀቧን ለማጠናከር ልትወስዳቸው የምትችላቸው እርምጃዎች ከሌሎች አጋር አገሮችና የልማት አጋሮች ጋር በመሆን ነው። ሌሎች አገራት የሚባሉት የአሜሪካ አጋር የሆኑት የምዕራብ አውሮፓ ሀገራት ናቸው። እነዚህም እንደ ጀርመን፣ ፈረንሳይ፣ ጣሊያን፣ እንግሊዝና የመሳሰሉት የአውሮፓ ሀገራት ሲሆኑ በአጠቃላይ የአውሮፓ ህብረት አባል ሀገራትን ሊመለከትም የሚችል ነው። ይህ ከሆነ ተጽዕኖውን ሰፋ የሚያደርገው ይሆናል። ለምን ቢባል የአውሮፓ ሀገራት በኢትዮጵያ ቅርብ ርቀት ላይ የሚገኙ በመሆናቸው ያለው የንግድ ግንኙነት ሰፋ ያለ ሆኖ መታየቱ ነው። በዚህ ረገድ ጀርመን የኢትዮጵያን ቡና በስፋት የምትቀበል ሀገር ሆና ትታያለች። ኢትዮጵያ ከነዚህ ሀገራት የምታስገባው ምርት ከፍተኛ ሆኖ ነው የሚታየው። በመሆኑም አሜሪካ አጋሮች ያለቻቸውን የአውሮፓ ሀገራት የማስተባበር እሳቤዋ ሰፊ ሆኖ ይታያል። ለምን ቢባል በዚሁ የጉዞ እገዳ መግለጫ ላይ ዓለም አቀፉ ማህበረሰብ ወደ እርምጃ መሄድ ያለበት ጊዜ ቢኖር አሁን ነው በሚል የተቀመጠ አረፍተ ነገር ያለ በመሆኑ ነው። ከዚህ ውጪ የአሜሪካንን ጉዳይ በማስፈጸሙ በኩል የዓለም ባንክና ዓለም አቀፉ የገንዘብ ድርጅት ወይንም IMF የሚኖራቸው ሚና እንዲህ በቀላሉ የሚታይ አይደለም። በተለይ ዓለም ባንክ ለኢትዮጵያ ኢኮኖሚ በከፊል ብድርና ድጋፍ የሚሰጠው ቀጥተኛ የገንዘብ ድጋፍ በቢሊየን የሚቆጠር ዶላርን ከተሻገረ ዋል አደር ብሏል። የዓለም ባንክ ለኢትዮጵያ መሰረተ ልማት ግንባታ፣ ለሴፍቲኔትና ለሌሎች ድጋፎች የሚሰጠው ድጋፍና ብድር በቀላሉ የሚታይ አይደለም። አሜሪካ የዚህ ባንክ ዋነኛ ዘዋሪና ፈንድ አቅራቢ በመሆኗ አሁንም ቢሆን የቅጣት አለንጓን ይህንን ተቋምና ዓለም አቀፉን የገንዘብ ድርጅት ወይንም IMF ን ጭምር በመሳሪያነት የሚጠቀም ከሆነ ለኢትዮጵያ መንግስት ሆነ ለሀገሪቱ ኢኮኖሚ በአጠቃላይ ከባድ ፈተና ሆኖ የሚደቀን ተግዳሮት ይሆናል። አሜሪካ ከኢትዮጵያ ጋር ባላት አነስተኛ የሁለትዮሽ የንግድ ግንኙነት አኳያ ኢትዮጵያን በንግድ ማዕቀብ ማንበርከክ እንደምትችል በሚገባ ስለምትረዳ ጫናዋን የበለጠ ማጠናከሩን የምትፈልገው በሌሎች አጋሮች ጭምር በመታገዝ ነው። እነዚህም የምዕራቡ አውሮፓ ሀገራት፣ ዓለም አቀፉ የገንዘብ ተቋማትና የመሳሰሉት ናቸው። እነዚህም የምዕራብ አውሮፓ ሀገራት፣ ዓለም አቀፎቹ የገንዘብ ተቋማትና የመሳሰሉት ናቸው። በዚሁ የኢኮኖሚ ማዕቀብ የጉዞ እገዳ መግለጫ ላይ "The time for action from the international community is now"፣ ዓለም አቀፉ ማህበረሰብ ለተግባራዊ ድርጊት መተባበር ያለበት ጊዜ ቢኖር አሁን ነው የሚል ይዘት ያለው አረፍተ ነገር እንዲካተት ስለተደረገ ቀጣይ ይሆናል ተብሎ የሚታሰበው የአሜሪካ እርምጃ ከራሷ ማዕቀብ ባለፈ ሌሎቹንም በዚሁ ማዕቀብ ውስጥ እንዲተባበሩ ማድረግ ነው። አሜሪካ በኢትዮጵያ ላይ ጥየዋለው ካለችው ማዕቀብ በላይ ከባዱና አስፈሪው የኢትዮጵያ ፈተና ይሆናል ተብሎ የሚታሰበው ሌሎችን ሀገራትና ዓለም አቀፍ የገንዘብ ተቋማትን የዚሁ ማዕቀብ ተባባሪ እንዲሆኑ የሚደረግ ከሆነ ነው። አሜሪካ እሷ የምትጥለው ማዕቀብ የዓለም ማዕቀብ እንዲሆን የማድረግ ልምድና አካሄድ እንዳላት ታሪክ ይመሰክራል። በሌሎች ሀገራት ላይ ማዕቀብን ስትጥል ሌሎችም አጋሮቿ ተባብረዋት የማዕቀቡንም ልጓም እንዲያጠናክሩላት የማድረጉ እውነታ ቀደም ባሉት ጊዜያትም የተለመደ ሀቅ ሆኖ ነው የሚታየው። በዚህ መሰረት ይህንን ማዕቀብ በማጠናከሩና በማጥበቁ በኩል እነማን የአሜሪካን ተባባሪ ሆነው ይቀጥላሉ የሚለው ጉዳይ በቀጣይ የሚታይ ይሆናል። ከታሪክና ከዚህ ቀደም በአሜሪካ ማዕቀብ ከጣለቻቸው ሀገራት አንጻር ሲታይ ግን የዓለም ባንክ፣ ዓለም አቀፉ የገንዘብ ድርጅት IMF፣ እንደዚሁም የአውሮፓ ህብረት አባል ሀገራትና እንግሊዝ የአሜሪካንን ኮቴ ተከትለው መንጎዳቸው አይቀሬ ነው። ጎረቤት ሀገር ሱዳን በአሜሪካ ማዕቀብ ስር ስትወድቅ እነዚህ ሀገራትና ተቋማት የአሜሪካን ተባባሪ እንደነበሩ እዚህ ጋር ለበብ ይላል። በተመሳሳይ መልኩ አሜሪካ በኤርትራ ላይ ማዕቀቧን ስትጥል የሆነውም ከቀደሙት አካሄዶች የተለየ አልነበረም። አሜሪካ በምትጥለው ማዕቀብ ማዕቀብ የተጣለበት ሀገር ባለሀብቶችና ኩባንያዎች ገብተው እንዳይሰሩ ማድረግ አቋሟ ከፍተኛ ነው። ባለሀብቶቹ በአንድ ሀገር ኢንቨስት ሲያደርጉ የዚያ ሀገር ከሌሎች ሀገራት ጋር ያለውን የኢኮኖሚ ግንኙነትና ትስስር ጤናማ መሆኑንም ጭምር የሚመረምሩበት ሁኔታ ስላለ ማዕቀቡ በኢትዮጵያ ቀጥተኛ የውጭ ኢንቨስትመንት ፍሰት ላይ ሊያስከትለው የሚችለው አሉታዊ ተጽዕኖ እንዲህ በቀላሉ የሚታይ አይደለም። በዚህ መሰረት የአሜሪካ ማዕቀብ የራሷ የአሜሪካ ማዕቀብ ብቻ ነው ተብሎ ሊወሰድ የሚችል አይደለም። ከአሜሪካ የማዕቀብ ልምድ መረዳት የሚቻለው ሀቅ ሀገሪቱ ዱላዋን የምታበረታው በግሏ ማዕቀብ በመጣል ብቻ ሳይሆን ሌሎች አጋሮቿን ጭምር በማስተባበር ጭምር ነው። ይህ ከሆነ አሁን ካለው የአሜሪካ ማዕቀብ በላይ አስፈሪው ማዕቀብ ሆኖ የሚታየው ከባዱ ፈተና ይሆናል ማለት ነው። ይህ ከሆነ የኢትዮጵያ መንግስት ቁጭ ብሎ በመምከር አሁን የተደቀነውን የኢኮኖሚ ፈተና ለመቋቋም አማራጭ የፈተና ተግዳሮት መቋቋሚያ ስልቶችን መንደፍ ይጠበቅበታል ማለት ነው። እነዚህ አማራጮችም የንግድ ግንኙነቱን ከምዕራቡ ዓለም እንደ ቻይና ካሉ የምስራቅ አገራት ጋር በጥብቅ ማስተሳሰር፣ የሀገር ውስጥ አላስፈላጊ ወጪን መቀነስ፣ አንዳንድ የኢምፖርትና ኤክስፖርት ማስተካከያዎችን ማካሄድና የመሳሰሉት ስራዎችን በፍጥነት ማከናወን ይጠበቅበታል ማለት ነው። ውድ የአንድ አፍታ ሚዲያ ተከታታዮች፣ ለዕለቱ ያዝንላችሁ ትንታኔ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።